መልካም ቆይታ።
ስልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ሕይወቱን ለሀገር ክብርና ሉዓላዊነት ለሚገብረው የመከላከያ ሰራዊት ሁሉም ዜጋ በአቅሙ ልክ ሊደግፈውና ሊያከብረው ይገባል አሉ የአዲስ አበባ ነዋሪዎች። ኢትዮጵያውያን ለሀገራችን ሉዓላዊነትና ነጻነት በአንድ ከቆምን የሚበግረን ነገር እንደሌለ በጋራ ሆነን በማሳየት የምዕራባውያንን ጫና መመከት ይገባናልም ብለዋል። ዘጋቢያችን ፀሐይ ዘውዴ ነዋሪዎቹን አነጋግራቸዋለች። ተከታትለን እንመለስ።
የቻለ መቀላቀል ካለዛ ደግሞ እነሱ ህይወታቸውን እየገበሩ ስለሆነ በቃ ቢያንስ ገንዘብ ያለው በገንዘቡ፣ በቃ ያለውም በቃ መረዳዳት አለብን። በቃ ክብር መስጠት አለባቸው። አብሶ morality ከዚህ ሲመጡ ራሱ በቃ የተለየ እንክብካቤ መደረግ አለበት። ምክንያቱም እኛ ያለነው በእነሱ ላይ ነው።
ብዙ ነገሮች አሉ። ከጸጉር ከማስተካከል፣ የሕክምና ነጻ የሕክምና አገልግሎት ከመስጠት፣ የውሃ፣ የቤት ኪራይ ምናምን የሚባሉ ነገር አሉ። እነሱን ደግሞ ያላቸው ሰዎች ቢረዱ፣ ሙያው ያላቸው ሰዎችም ቢያግዙ፣ እንዲሁ በሕክምና ባለሙያዎች በኩል ደግሞ ያለውን ክብር ወይም ደግሞ የታካሚ ክብር የሚባል ነገር ቢሰጧቸው።
እንትን ለሚሉን ለመከላከያ አባላትና ለጥምር ኃይል ለሚባሉት ለእነሱ በጣም ክብር መስጠት አለብን። ዛሬ እኛ እንደዚህ እዚህ ጋር እንድናወራ አንቺ እኔን ልትጠይቂ እንደ ያርግሽ በእነሱ ምክንያት ነው እንጂ ዛሬ በወራሪው አመጣጥና በእንትን ቢሆን ኖሮ እዚህ ጋር አንገኝም ነበር እኛም። እና እነሱን በጣም over ማክበር አለብን። ለእነሱ ክብር መስጠት አለብን። መዋጫም ካለብን የፈለግነውን የአቅማችን ሁሉም የአቅሙን እንትን ማለት አለበት እና ለእነሱ በጣም ልዩ ልዩ ክብር ያስፈልጋቸዋል።
ሰዎቹ እኛ እንዳናድግ እኛን የበታች ዝቅ አድርገው ቀኝ እስካልተገዛነ ድረስ ቀኝ ገዝተንና በችግር በራብ እንድንሞት ያሰቡት ነገር ስላሉ ለእነሱ ተላላኪ እና አሽከር መሆን የለብንም። የራሳችን ነገር ተሳስበን ተተባብረን በቃ መሄድ አለብን ብዬ ነው የማስበው። ምክንያቱም እኛ ትልቅ አገሮች ነን። በፊትም ሀያላን ሀገር ነበርነ። ከማንም እርዳታ ጠብቀን ማናቅም እና ይህንን ነገር የአባቶቻችን የወረስነውን ነገር ወደፊትም ለሚመጡ ትውልድ ለእኛም ቢሆን ተቀብለን ከአባቶቻችን ወደሚመጡ ትውልድም ማስተላለፍ ይኖርብናል ብዬ ነው የማስበው።
እነሱን አንድ ሁነን እንደ ድሮ እንደ አባቶቻችን አንድነታችን ጠብቀን እነሱን መዋጋት ነው ያለብን እንጂ ለነሱ ባንዳ ሆነን ተላላኪ ሆነን እንደ ህወሓት፣ አሁን ህወሓት በቃ የእነሱ መሳሪያ ነው። ስለዚህ እንደ ኦነግ ሸኔ ምናምን በቃ መጠቀሚያ ነው። በቃ ለእነሱ መጠቀሚያ መሆን ሳይሆን ያለብን በቃ ለሀገራችን የምንኖርባት ሀገራችን ራሳችን ነን። ብታድግ የምትጠቅመን ሀገራችን ለኛው ነው። ስለዚህ እኛ ምን ሰራን ብለን አሁን በቃ መጠየቅ ያለብን በቃ የእነሱን ፕሮፓጋንዳና የእነሱን ነገር መስማት የለብንም። ከፋፍሎ በጦርነት እኛን እርስ በርስ እያባላ እነሱ የሚፈልጉትን ጥቅም ለነሱ ለመውሰድ ነው፣ ለራሳቸው ህዝብ ነው የሚጥሩት።
እኛ እዚህ አንድ ከሆንን የውጮቹ ምንም አያመጡም። ለምን የፈለገ ያኔ እንኳን እኮ ጣሊያኖች እኮ ምንም በማይኖርን ጊዜ ምንም በቃ አንድ ስለሆንን ግን አሸነፍን። በቃ አንድ ከሆንን አገር ለሌላ ሀገር ሁሉ እንተርፋለን። በቃ አንድነት ነው የሚያስፈልገን። አሁን እዚህ ጋር ምናምኑን ትተነው አንድ ሆነን አባቶቻችን በድሮ ጊዜ እንዳደረጉት በፊት አባቶቻችን እኮ አንተ ከሌ ነህ ከኔ ተባብሎ አንድ በቃ አንድ ኢትዮጵያ ብለው ነው በቃ እንትን ያሉት እንጂ እከሌ እንትን እከሌ እንትን ብሎ አይደለም። አሁንም የበፊቱን ነው መድገም ያለብን።
የሀገር መከላከያ ሰራዊትን ያለአንዳች ተጨማሪ ምክንያት ማክበር ይገባናል ሲል ጋዜጠኛ፣ ደራሲና የማስታወቂያ ባለሙያ ተስፋዬ ማሞ ተናገረ። የሀገር ፍቅር ስሜትን ወደ ትውልድ ለማስረጽ ብሔራዊ የውትድርና አገልግሎት አስፈላጊ ነው ብሎ የሚያምነው ባለሙያው ሁሉም ነገር መከላከያውን ከማወቅ ይጀምራል ይላል። ድልነሳ መንግስቴ ተጨማሪ አለው።
ሁሉም የሚስማማበት አገላለጽ አለ። መከላከያ ሰራዊት የመጨረሻው የሀገር ሉዓላዊነት ምሽግ ነው የሚል። ማንኛውም ሰው እስኪደክመው ይሰራል፣ መከላከያ ሰራዊት ግን እስኪሞት ይሰራል የሚለውም የኢትዮጵያውያን ትልቁ አገላለጽ ነው። እንደ ኢትዮጵያ ባለ ጀግንነትን በደም የወረሰ ሕዝብ፣ በሁሉም አፍላጋት ሰማይ ጠቀስ አኩሪ ታሪክ ባላት ሀገር ይህ ሀቅ በእሳት የተፈተነ በተግባር የተመሰከረ ነው። በተለይም የሰራዊቱን ምንነትና ማንነት በይፋ ከሚታየውም በላይ አብሮ ውሎ አድሮ ወይንም ቀረብ ብሎ ኑረት ካደረገው ምስክርነት መስማት የበለጠ መረዳትን ይፈጥራል። ከአሚኮ ጋር ቆይታ ያደረገው አንጋፋው ጋዜጠኛ፣ ደራሲና የማስታወቂያ ባለሙያ ተስፋዬ ማሞ በሙያዬ ወታደር ባልሆንም ከልጅነት ጀምሮ በኤርትራ ልዩ ልዩ ስፍራዎች ከሰራዊቱ ጋር ሳድግ ከውስጤ የተጋባ የሀገር መውደድና ወታደርነት ሕይወት አለ ይላል።
ስለ መከላከያ እናወራለን ማለት ስለ ሀገር እናወራለን ማለት ነው። ጠቅላላ መከላከያ ማለት ለኔ ሀገር ማለት ነው። መከላከያ የሌለው ሀገር ስንኩል ነው። በማንኛውም ሰዓት ትንሽ ነገር ቢያነቅፈው የሚወድቅ፣ በማንኛውም ሰዓት መከራ ቢያጋጥመው መሻገር የሚሳነው ማለት ነው። ስለዚህ ስለ መከላከያ ስናወራ የምናወራው የሚመስለኝ ስለ ሀገር፣ ከሀገርም ስለ ትልቋ ኢትዮጵያ ነው የምናወራው እና ለእኔ መከላከያ ከዚህ ነው የሚጀምረው።
ኢትዮጵያን ማወቅ መከላከያን ከማወቅ ይጀምራል የሚለው አንጋፋው የጥበብ ሰው የብዙ ሀገራት ሕዝቦች የሳይንሳዊ ፈጠራና ጥበብ፣ ጥብቅ ስነ ምግባርና የተሟላ ስብዕና ምንጭ ነው ብለው የሚያምኑበትን ወታደር ባገኙት አጋጣሚ ክብራቸውን ይገልጡለታል። አጋጣሚውን በዕለት ማስታወሻቸው ይከትቡታል። የሐኪሙን ስራ ለሐኪሙ እንደሚተውት ሁሉ የሰራዊቱን ተግባር ለሰራዊቱ ይተውለታል። ሞቱን ለሕይወትህ የሚጀባ ሰራዊትን ስታውቀው እንዲህ ታከብረዋለህ ሲል ይገልጸዋል የጥበቡ ሰው ተስፋዬ ማሞ።
ፈረንጆቹ unconditional የሚሏት ቃል በጣም ደስ ትለኛለች። የመከላከያ ሰራዊታችን ልናከብር ልንወድ የሚገባን ያለ አንዳች ተጨማሪ ምክንያት። መገናኛ ብዙሃን የትኛውም አጋጣሚ ባገኘው አጋጣሚ ሁሉ ጦር ሜዳ ሲሄድ ሲዋጋ ሳይሆን substance ኡን፣ የመከላከያን substance በደንብ ማሳየት አለበት። ለምሳሌ በመድፍና በጥይት ድምፅ ነው አይደለም ጦርነት የሚገለጸው። ለእኔ ከዛ በላይ ጭር ባለው ጊዜ ሰራዊቱ የሚኖርበትን የስጋት ስሜት፣ ካሁን አሁን ተኩስ ተከፈተ፣ ካሁን አሁን ሀገር ተደፈረች፣ ካሁን አሁን አንድ ነገር መጣ ብሎ በተጠንቀቅ ለብሶ ውሎ ለብሶ የሚያድር ነው ሰራዊት ማለት። ከነ ልብስህ ከነ ጫማህ ውለህ ለብሰህ ውለህ የምታድር ረፍት ካልሆነ በስተቀር። ይህንን በምን ልክ ነው ልታከብረው የሚገባው? ይህን በምን ልክ ነው ልታየው የሚገባው? ይህቺ ናት በማይባል ደመወዝ፣ ይሄ ነው በማይባል ኑሮ እናቱን፣ አባቱን፣ ልጆቹን፣ ቤተሰቡን ትቶ ዱር ገደሌ ብሎ ቀበሮ ጉድጓድ ውስጥ ውሎ የሚያድር ሰራዊት ነው። ከነ ልብሱ ድንጋይ ትራሱ ሆኖ ጀበርናውን እንዳደረገ ውሎ የሚያድር ነው። ለዚህ ምንድን ነው የምትከፍለው? ምንድን ነው የምትሰጠው?
የአሁኑ ትውልድ በሀገር ፍቅር ስሜት አይታማም የሚለው ጋዜጠኛ፣ ደራሲና የማስታወቂያ ባለሙያው ተስፋዬ ማሞ ሕዝቡም ደጀንነቱን በሚገባ እየተወጣ ይገኛል። ነገር ግን ይህ ለትውልድ እየሰረጸ እንዲሸጋገር በመጀመሪያ ሁላችንም በሰው ልጆች እኩልነት ማመን አለብን። ከፍ ሲልም ሀገርን በውትድርና የማገልገል ስርዓት ሊኖር ይገባል ባይ ነው።
ብሔራዊ አገልግሎት መኖር አለበት ከሚል ጽኑ አቋም ካላቸው ሰዎች መካከል ነኝ። ይሄ ምንድነው? አንደኛ ዜጋህን በጽኑ ዲሲፕሊን ለመገንባት፣ ጠንካራ ለማድረግ፣ ጥንካሬ እንዲኖረው ለማድረግ፣ ሶስተኛ የሀገር ፍቅር እንዲኖረው፣ ከፍተኛ የሀገር ፍቅር እንዲኖረው ለማድረግ ከፈለክ ብሔራዊ ውትድርና በጣም ትልቅ ነገር ነው። አሜሪካኖቹን ብታያቸው፣ ቻይናን ብትሄድ፣ ሌሎችም ሀገሮች ብትሄድ የዲሲፕሊናቸው መሰረት ብሔራዊ ውትድርና ነው። ብሔራዊ ውትድርና ስትሄድ የምትሰለጥነው በዘር ተከፍለህ አይደለም። ካምፕ ስትገባ ጸጉርን ስትላጭ የእናት ልጅ ነው የምትመስለው፣ አንድ አይነት ነው የምትመስለው። በአድርግና አታድርግ ውስጥ ነው እውቀት እንደየደረጃ የሚጫነ። ስለዚህ ለእኔ በእያንዳንዱ ኢትዮጵያዊ በተፈጥሮ የሀገር ፍቅር ስሜት አለው ብዬ አምናለሁ። በጣም ትልቅ እምነት አለ። ይህንን በተደጋጋሚ አይተነዋል። በእኔ እድሜ በሶማሌ ጦርነት ጊዜ አይቻለሁ። በእኔ እድሜ የኢትዮ ኤርትራ ጦርነት ጊዜ አይቻለሁኝ። አሁንም አይቻለሁ። በተለያዩ ጊዜያት ኢትዮጵያውያን የጋራ ጉዳይ ሲኖራቸው ተመው የሚነሱበት ምክንያት የሀገር ፍቅር፣ የኢትዮጵያ ፍቅር ነውና የሀገር ፍቅር የሌለው ትውልድ አለ በሚል አልስማማም፣ ፈጽሞ አልስማማም። እሱን በሚገልጽበት መንገድ ነው የምንለያየው።
የሀገርን ፍቅር ስንመኝ፣ አትንኩኝ ባይ ሀገር ለመመስረት ስንፈልግ ዘብ ጠባቂ የመከላከያ ሰራዊቷን ማክበርና ስለ ውለታው ሁሉ መመስከር ሀገራዊና ሕዝባዊ ኃላፊነት በመሆኑ ሁላችንም ልንተገብረው ይገባል ይላል የጥበቡ ሰው ተስፋዬ ማሞ።
ከውጭ የሚመጣውን የዘቢብ ምርት በሀገር ውስጥ ለማምረት ወደ ስራ መግባቱን በሰሜን ሸዋ ዞን እንሳሮ ወረዳ የሚገኘው የምዕራፈ ቅዱሳን በልበሊት ኢየሱስ አንድነት ገዳም አስታወቀ። በልማት ስራው ምሳሌ መሆን የቻለው ገዳሙ የእርሻ ማሳው በተደጋጋሚ በጎርፍ የተጎዳ በመሆኑ አስፈላጊው ድጋፍ እንዲደረግለትም ጠይቋል። የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው የገዳሙን የልማት ውጤት ከተመለከቱ በኋላ አስፈላጊውን ድጋፍ እንደሚያደርጉ ቃል ገብተዋል። ለዓለም ላይኩን ዝርዝር አለው።
ከተራራው ግርጌ ከጀማ ወንዝ አጠገብ ሐሩሩን ከልምላሜ ስራን ከምናኔ በአንድ ያዋሃደው በእንሳሮ ወረዳ ምዕራፈ ቅዱሳን በልበሊት ኢየሱስ አንድነት ገዳም ከዓለማዊ ሕይወታቸው ተፋተው ለነፍሳቸው ባደሩና የበረሃውን ዋዕይ ተቋቁመው ለምድሪቱና ለፍጥረቱ ምሕረትን የሚማጸኑ መናንያን በማይዝለው ጉልበታቸውና በማይሰንፈው መንፈሳቸው በረሃውን ወደ ገነትነት ቀይረውታል። ገዳሙ በውስጡ በሰበሰባቸው መናንያን ጥበብና እውቀት እንዲሁም ጉልበት እየታገዘ የዕደ ጥበብና የአረንጓዴ ልማት መንደር ሆኗል። የገዳሙ አስተዳዳሪ በኩረ ትጉሃን አባ ሀረጋወይን አድማሱ በገዳሙ የማይለማ ፍራፍሬ ባይኖርም ለየት ያለው እስከ ዛሬ ከውጭ ሀገር ብቻ ይገዛ የነበረውን የዘቢብ ወይን ጭምር በማምረት ላይ ስለመሆናቸው ይገልጻሉ።
ማንጎ፣ ሙዝ፣ አቮካዶ፣ ብርቱካን፣ ሎሚ ምን በሀገራችን ያለ ነው። ለየት የሚያደርገው ግን ዘቢብ የሚባል አትክልት አለ። ዘቢብ ከውጭ የሚመጣ ነው። አየር ንብረቱ ተስማሚ፣ ብዙ መሬት እያለን፣ እውቀት እያለን፣ ገንዘብ እያለን፣ ጉልበት እያለን ይህንን እንዴት አጣጥመን መጠቀም ያቅተናል? ስለዚህ ለምን እኛ እንጀምረውም ብለናል። ይሄ ዘቢብ የቅርብ ጊዜና የሩቅ ጊዜ እቅድ አለን። የቅርብ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ፍላጎት ማርካት ነው። የሩቅ ጊዜ ደግሞ ሁሉም ገዳማት ተረባርበው እያመረቱ ወደ ውጭ መላክና ዶላር ማስገባት ነው።
ጥበብን ከመንፈስ ብርታት ጋር አዋህደው የያዙት ገዳማት እጃቸውን ለልመና መዘርጋት እንደሌለባቸው ይልቁንም ለሌሎች መርዳት እንደሚችሉ የምዕራፈ ቅዱሳን በልበሊት ኢየሱስ ገዳም ማሳያ ስለመሆኑም ይጠቀሳል።
አሁን ያለው ወደ 40 ሄክታር የአትክልት ቦታ አለው። ወደ 40 ሄክታር ደግሞ የአዝርዕት የተነሽ አለው። ይህንን አለው። ወደ 80 ሄክታር ሄዶበታል። በአጠቃላይ ከአዝርዕቱም ከአትክልቱም ብሎ 40 ሄክታር መልሷል። እድሜ ለአባይ ተፋሰስ ባለስልጣን መስሪያ ቤት በዚህ በመነሳት ልዩ የሆነ ልማት እያለማች ትገኛለች።
ገዳሙ በበረሃው ንዳድ እየተፈተነ ደግሞም በክረምት ጎርፍ እየተጠረገ ነው ልማቶችን ያለማቋረጥ እያለማ የሚገኘው። ይህ ግን በቂ አይደለም፣ ነገ ላይ ትልቅ ስጋት ተደቅኗል ይላሉ የገዳሙ አስተዳዳሪ። በተፈጥሮ አደጋዎች የገዳሙ ገጽታና የልማት ስፍራዎች ጠፍተው የታሪክ ተወቃሽ ሳንሆን መንግስት እገዛ ያድርግልን ሲሉም ይማጸናሉ።
የመንግስት አካል ብንችል ብንችል የሄደብንን መልሰን ወደ ልማት ብናዞር ነው። ብንችል ብንችል ወደ ልማት ብናዞር ነው የሄደብንን። ያም ባይሆን እንኳን ይሄንን አሁን ያለማነውን እንዳይወስድብን መንግስት አስፈላጊውን በጋቢዮን በተለያዩ ነገር መንግስት ሊያግዘን ይገባል። ያለዚያ ትኩረት ካላደረግን ይሄ ጽዱና አረንጓዴ ይሄ ውብ የሆነ እንትን በአንድ ክረምት ነው የሚጠፋው። ይሄ ደግሞ እኛን ብቻ ሳይሆን መንግስትንም ባለሀብትንም የእምነቱንም ተከታይ የታሪክ ተወቃሽ ያደርገዋል።
የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው ለማሽላ ክላስተር ጉብኝት ወደ እንሳሮ ወረዳ ባቀኑበት ጊዜ በገዳሙ ያለውን የልማት ሁኔታ ከተመለከቱ በኋላ አስፈላጊ የሚባለውን ድጋፍ ሁሉ የክልሉ ግብርና ቢሮ እንደሚያደርግላቸውም ቃል ገብተዋል።
ለመነሻ የሚሆን እንግዲህ እሳቸው በጣም ታታሪ ናቸው። በጣም በጣም ቢሮአችን መጥተው ነበር። ያገኙት ያን ያክል ድጋፍ የላቸውም። ነገር ግን አሁን የሚያስፈልጋቸውን አይተናል። ከጋቢዮን ጋር የተያያዘ፣ ከ water pump ጋር የተያያዘ፣ ከዚህ ከችግኝ ልማቱ ጋር የተያያዘውን አስፈላጊውን ድጋፍ ሁሉ እናደርጋለን። በጋቢዮንም በ water pump ም እሱን ይሄን የምታለሙበትን እንደዚህ አይነት ስራ የሚሰሩ ከሆነ ደጋግመው እንዲሰሩ ብራቸውንም ወደዚህ እንዲያውሉና የሚፈልጉትን gabion፣ water pump እዚህ ለእርስዎም አጠቃላይ ለአካባቢው ማህበረሰብም ትምህርት ስለሚሆን እሱን ድጋፍ እናደርጋለን በሚፈልጉት ያክል ማለት ነው።
ግጭቶች ሲነሱ የምትፈቱበት መንገድ ምን ይመስላል?
በባህሉ አብሮ ያለው ሰው መንካት ነውር ነው።
ወጣቶቹም ሳይቀሩ ኢትዮጵያዊነት ላይ እንዲያምኑ አድርጋችኋል።
ሌሎች አካባቢዎች የመጡም ጭምር አንድ ላይ ሆነን ነው ያው የታገልነው።
መልሶ ማልማት ላይ ምን እየተሰራ ነው?
ያው ይሄ ሽፍታው ቡድን እንደለመደው ያው በየክረምቱ የሚያነሳው ጦርነት አለ።
ከዚህ ህዝቡ እንዲጠበቅ ከማድረግ አንጻር ምን እየሰራችሁ ነው?
ኢትዮጵያዊነትን የሚያምን፣ ስለዚህ የኢትዮጵያ ልጆች አንድ ላይ እንደ ወንድም ህዝቦች አድርጎ አብሮ የሚያኖር ህዝብ ነው።
ደግሞ የፈረሰውን በመጠገን በኩልስ ከሌላው ህዝብ ምን ትጠብቃላችሁ?
አንድ አካባቢ እድገት ብቻ ሆኖ ሌላ አካባቢ ወደ ኋላ የሚቀረበት ነገር ከባለፈው ተምረናል።
ክቡራትና ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ እጅግ እናመሰግናለን። ጤና ይስጥልን።
የዶክትሬት ዲግሪ ባላቸው የዩኒቨርሲቲ መምህር የተዘጋጁ።